ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አንዳንድ ነገር ለማለት ነበረ። ቀጥታ ወደ point ኤ ስገባ dislike የምታደርጉ ሰዎች ለእናንተ ነው ይሄንን መልእክት ማስተላለፍ የምፈልገው። Dislike ስታረጉ comment ም ብትሰጡ ጥሩ ነው። ምክንያቱም dislike ብቻ ከሆነ ጥላቻን ነው የሚያመለክተው። And plus ደግሞ ቪዲዮውን ሙሉ አይታችሁ አይደለም dislike የምታደርጉት። ካደረጋችሁም ደግሞ comment መስጠት ነው። ለምን dislike እንዳደረጋችሁት፣ like፣ dislike፣ ማንኛውም ሰው YouTube channel ሲከፍት የዛ የከፋቹ ሰው ብቻ ሳይሆን የተመልካቹም ነው ያ ቻናል። ምክንያቱም ለሁሉ ነገር access አለው። Comment ማድረግ፣ like ማድረግ፣ dislike ማድረግ ነው። They have right። ግን dislike ስታደርጉ ምንድን ነው ምክንያቱ? ምንድን ነው ያልወደዳችሁት dislike ያደረጋችሁበት ምክንያት ማለት ነው። እሱን ጊዜ እንኳን ባይኖራችሁ በአጭሩ ብትጽፉ ያንን ቪዲዮ release ላደረገው ሰው ይጠቅማል። እኔ ለምሳሌ ልነግራችሁ የምፈልገው ምንድን ነው፣ የ pancake ቪዲዮ ላይ ወደ አምስት dislike ወዲያውኑ ወዲያው post እንዳደርጉ within second dislike, dislike, dislike ተደርጓል። ቪዲዮ ሳይታይ ጭራሽ ማለት ነው። ይሄ ጥላቻን ነው የሚያመለክተው። ቪዲዮውን የማትወዱት ከሆነ or ያንን ሰው የማትወዱት ከሆነ አትመልከቱት። Subscribe አድርጋችሁ ከሆነ unsubscribe ማድረግ ትችላላችሁ። This is very easy ነው። ግን የሆነ በጥላቻ መንፈስ አይነት ነገር dislike dislike ማድረግ ጥሩ አይደለም። Interest የሆነውን ሰው ከፍቶ እንዳያይ or ለዛ ቪዲዮ ያለው አመለካከት ጥሩ እንዳይሆን ይሆናል ብዬ ነው የምገምተው። So እባካችሁ dislike ስታደርጉ comment አድርጉ። What is the reason you dislike የሚለውን ነገር በአጭሩ comment አድርጉ። ለዛ upload ላደረገው ሰው ይጠቅመዋል ማለት ነው። Prove የሚያደርግበት point አለ። እኔ በእርግጥም upload ካደረግኩት በኋላ ያስተዋልኩት ነገር ምን አለ፣ የኔ ቪዲዮ እንዲህ በቁም ነበረ ካሜራ የቀነሰው፣ በጎን አንድ ነበረ like ግማሽ part ኡን ማለት ነው። የመጀመሪያ part ኡን እንደዚህ በቁም ነገር እንደዚህ በቁም እንዴን ሌላውን በጎን እሱን፣ sorry ለቪዲዮ አቀራረጽ ጥራት ማለት ነው። ከዛ በተረፈ comment በጣም ያስፈልጋል ለዛ ሰው or ለእኔም improve እንዳደርግ ማለት ነው። በጣም comment አስፈላጊ ነው። Especially ለአዲስ ቪዲዮ፣ ለአዲስ YouTuber ኦች comment ነው improve የሚያደርጋቸው። ምክንያቱም nobody perfect ነው፣ perfect አይደለንም ሁላችንም ማለት ነው። ስለ ምግብ አሰራር or ማንኛውንም ነገር እኔ በራሴ ሰርቼ post ሳረግ perfect ነኝ ብዬ አይደለም። Doesn't say even I'm perfect ነው። ምንድን ነው፣ this is the way I make in my home, that's it። የሚጠቀም ሰው ሊኖር ይችላል፣ idea ሊወስድበት ሊኖር ይችላል። ከዛ በላይ ደግሞ perfect ለሆኑ ሰዎች it's okay if they would watch ማድረግ ካልፈለጉ ማንም አያስገድድም። ግን በጥላቻ ነገር መጥቶ dislike dislike ማድረግ ጥሩ አይደለም።
ለእኔ የሚቀንስልኝም የሚጨምርልኝም ነገር የለም፣ እኔ በራሴ ማለት ነው። Dislike አደረጋችሁ ማለት ማረገውን ነገር አቆማለሁ ማለት አይደለም። Just for information፣ እንኳን አይደለም five dislike and whatever dislike you going to do in futures. So ሁልጊዜ ወደፊት እንጂ ወደኋላ አልልም። እና please dislike ስታደርጉ comment አድርጉ ነው የምለው። በሚቀጥለው ቪዲዮዬ dislike ን እንዴት አድርገን private ማድረግ እንደምንችል አሳያችኋለሁኝ። እንደዚህ dislike በመጥፎ አይነት ነገር dislike የሚያደርጉ ሰዎች ሲኖሩ ያርጉ እንደፈለጉት፣ ግን እኛ ደግሞ ያን dislike ለሌላው viewer ጥሩ አይነት ነገር ስላልሆነ እሱን እኛ ብቻ የምናይበትን መንገድ በሚቀጥለው ቪዲዮ ያሳያችኋለሁ። ይገባችሁ አይደል አባባሌ? We can hide it፣ መደበቅ ይቻላል ያንን dislike፣ በመጥፎ አይነት ነገር dislike እያደረጉትን ማለት ነው። Dislike ተደርጎ comment ቢደረግ it's okay. So ይሄን ነው ልላችሁ የምፈልገው። By the way, dislike አይኖረኝ አይደለም። Millionaire, sorry, million watch ኑሮት dislike ያለው ሰው አለ። Like 1000 like ቢኖር 500 dislike ሊሆን ይችላል። Always there is dislike። ግን እነዚህ dislike የሚያደርጉ ሰዎች they need to comment and plus ደግሞ ቪዲዮውን post አድርጋችሁ ነው within a second ሳይመለከቱት dislike፣ even እናንተ PC ያችሁን ሳትዘጉ dislike የሚያደርግ ይሄ የጥላቻ ነው። In addition እኔ ገና ጀማሪ YouTuber ስለሆንኩኝ ነው እንጂ future details የማየት chance አለ። ከየት ሀገር ማን dislike ቪዲዮችንን እንደሚያደርግ ማለት ነው። እሱን ወደፊት የምናየው ይሆናል። ለማንኛውም እናንተ dislike የምታደርጉ ሰዎች በጣም አመሰግናለሁ። ቪዲዮን click አድርጋችሁ መታችሁ dislike ስላደረጋችሁ። Future ግን dislike ስታደርጉም በዛም fair የሆነ comment ስጡ የሚል መልእክት ነው ዛሬ ያለኝ። ሁላችሁንም እወዳችኋለሁኝ። Subscribe ቻናሌ ላደረጋችሁኝ እጅግ አድርጌ አመሰግናለሁ። ቻናሌ በጣም እያደገ ነው፣ እኔ ባልጠበቅኩት ሁኔታ። እጅግ አድርጌ ላመሰግናችሁ እወዳለሁኝ። Comment ለምትሰጡኝ፣ ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። በርቺ የሚለው ቃል it's like powerful ነው። እኔ ራሴ መጠቀም ጀምሬያለሁ። ምክንያቱም I feel it when someone is saying in በርቺ ነው። So ይሄ ነው ኢትዮጵያዊነት ነው፣ መደጋገፍ። ከኪሳችን የምናወጣበት ነገር አይደለም። ከዚህም በፊትም ተናግሬ ያለሁ need to be just kind ነው። ይሄ ነው በቃ መደጋገፍ፣ አይዞሽ መባባል ምናምን። እኔ እዚህ ጋር መጥቼ ስለ ማርያም እያልኩ እየለመንኩኝ አይደለም። Just be kind ነው። Kind በቃ ጥሩ መሆን፣ ጥሩ መሆን፣ ለማንከፍልበት ነገር፣ ከኪሳችን አውጥተን የማልከፍልበትን ነገር ጥሩ መሆን። የማይመቻችሁ ነገር ደግሞ ካለ comment, just need to prove ይሄንን እንደዚህ ይስተካከል። ምክንያቱም comment ከሌለ I think I'm perfect ነው። So comment በጣም ጥሩ ነው። በጣም እኔ በጥሩ አድርጌ ነው comment ኡን የምወስደው። Whatever it is, comment በጣም አስፈላጊ ነው። ለእድገትም ለ future ጥሩ ስራ እንድንሰራ ያበረታተናል። So ይሄ ነው። አንዳንዶቹ ቻናልሽ ስለምንድን ነው ብላችሁ ትጠይቁኛላችሁ። ብዙ ጥያቄ ያለኝ by the way Instagram message ላይ ስለ እናትነት ትጠይቁኛላችሁ። ቻናሌ ስለምን እንደሆነ ቻናሌ description ላይ እንደጻፍኩት እኔ passion ስለሆንኩት ነገር ነው። በቃ እኔ አንድ ነገር ላይ ብቻ አይደለም፣ ሁሉን ነገር mix ነው የሚያጠቃልል ነው። ስለ ብዙ ነገር፣ ስለ ወቅታዊ ጉዳይም ሊሆን ይችላል። So ይሄን ነው ብዬ አላችሁ ማለት ነው። So የምማርበት፣ የምንማማርበት፣ enjoy የምናደርግበትን futures ነው። እግዚአብሔርን ጥሩን ጊዜ ያመጣልንና ደግሞ አገር የምንጎበኝበት ሊሆን ይችላል። So አብረን የምናይበት፣ አብረን እየሄድን የምናየው ይሆናል ሁሉን ነገር ማለት ነው። እግዚአብሔር ይስጣችሁ። መልካም ሁሉ እመኝላችኋለሁኝ። እጅግ አድርጌ አመሰግናለሁኝ። አንድ ትንሽዬ ነገር ልበል እዚህ ጋር ስለ አባይ። አባይ ማንደራደርበት የራሳችን የሆነ ነገር ነው። ሁላችንም እንደምናውቀው እሱ እንዳለ ሆኖ ግን አንድ ክርቢት አይደለች እሳት የምታነሳው። ስለ ግብፅና ኢትዮጵያ ያለን ነገር like ብዙ ጊዜ ምንም እንደማንፈራ፣ ጦርነት ቢነሳ እኔ ያለሁኝ፣ ይሄ በኢንተርኔት ላይ ዘራፍ እንደምንለው አይደለም፣ reality ው ሲመጣ ማለት ነው። ጦርነት ለሲሪያም አልበጃትም፣ እርስ በርስ የሆነ ጦርነቷ ማለት ነው። ለአንድ ታዳጊ ሀገር ደግሞ ጦርነት አያስፈልግም። ምክንያቱም አንድ ሰው ማጣት or አንድን ነገር ማጣት ራሱ በኢኮኖሚ ላይ በጣም ትልቅ ተጽዕኖ አለው። Especially የሰውን ልጅ ማጣት የጦርነት ትንሽ የለውም። ስለዚህ ሁል ጊዜ ሰላምን ነው መመኘት። መንግስት በአፉ ሞልቶ ግብፅ ትምጣ እኔ በቃታለሁ አይልም። ምክንያቱም he knows what's going on። ስለዚህ ብናስብ በዚህ ሁኔታ፣ ምክንያቱም ፍቅር ነው የሚበልጠው፣ የኛ ነው አባይ እናውቃለን፣ ድርድር የለንም። ግን ለምናወራው ነገር ብንጠነቀቅ፣ ምክንያቱም አንድ ነገር መርሳት የለብንም። ደግሞ የኛው ዜጎች እዛው ግብፅ እንዳሉ መርሳት የለብንም። ፍቅር ደግሞ ይበልጣል። ሁሉን ነገር በሰላም በመንግስት አካላት ተደራድሮ የሚፈቱት ጉዳይ ነው። ሙያ በልብ ነው። ነገሮች ገፍተው ሲመጡ ያኔ ነው አለሁ ማለት እንጂ ገና ካሁኑ የጦርነትን ነገር መቀስቀስ ጥሩ አይደለም ብዬ ይችን just ለማለት እፈልጋለሁኝ። በያላችሁበት ሰላማችሁ ይብዛ። እጅግ አድርጌ በጣም እወዳችኋለሁ። አሁንም እነግራችኋለሁ። Bye bye። ቻው።